ገንዘብን እንዲህ አድርጌ ሰርቼ ቤተሰቤን፣ እናቴን፣ አባቴን፣ ወገኔን፣ አገሬን እረዳለሁ ብለው ነው። ግን ከሁሉም በላይ የታሪካቸውን መለወጥ ስለማይፈልጉ፣ እምነታቸውን መለወጥ ስለማይፈልጉ፣ ባህላቸውን መለወጥ ስለማይፈልጉ የያዙትን ጠብቀው እስከ መጨረሻው ድረስ በሰማዕትነት አልፈዋል። ሌላው ኢትዮጵያዊ አንድነቱን ይፈልጋል። ኢትዮጵያዊ በአንድነቱ ሲመጡበት አይወድም፣ ያኮርፋል፣ ይቀየማል፣ ያዝናል። ምንም ቢሆን ምን ማለት ነው ወገኖቼ፣ ኢትዮጵያውያን እኮ ትናንት ክርስቲያን ሙስሊም ሳንበባል በሀገራችን ስንኖር እኮ ቤተ ክርስቲያን ሲሰራ ሙስሊም ወገኖቻችን አብረው ቤተ ክርስቲያን እየሰሩ እኮ ነበር ያለፍነው። እንግዲህ ታሪክ የሚያውቀው ይሄንን ነው። አብረው ቤተ ክርስቲያን ይሰራሉ። አብረው በቤተ ክርስቲያን እንደውም በአንድ ክፍለ ሀገር እኔ ለጊዜው ገሌ ብሎ መጥራት ባያስፈልገኝም በመጀመሪያ ክርስቲያኖችም ሙስሊሞችም በአንድነት ቤተ ክርስቲያን ተሰርቶ እዚያው ሲገለገሉ ኑረው የሚገርመው ነገር ጸበል እንኳን መጥተው ይጠመቃሉ። እኔ በዓይኔ በብረቱ የማያቸው ብዙ ሙስሊሞች ወደ ጸበል ቦታ እየመጡ እየተጠመቁ ይፈወሱ ነበር። እንዲህ አይነት አንድነት ታሪክና እዚያ ቤተ ክርስቲያን ተሰርቶ ሲኖር ክርስቲያኖቹ እያነሱ ሙስሊሞቹ እየበዙ መጡና ክርስቲያኖች ደግሞ ራቅ ወዳለ ቦታ ስላሉ የለም ይህን ቤተ ክርስቲያን ወደ አካባቢያችን እናምጣው ብለው ሲሉ እዚያ አካባቢ ተወልደው ያደጉት ሙስሊሞች የእናት የአባቶቻችንን የቅድመ አያቶቻችንን ታቦት ማን ነው የሚነካው? የሚያስፈልገውን ገንዘብ አውጥተን ከእናንተው ጋር ሰርተን አስፈላጊ አገልጋዮችንም መድበን እንዲገለገል ይደረጋል እንጂ የሀገራችንን ታሪክ ሲከፋን ሲጨንቀን የምንለምነውን አናስወስድም ብለው ቤተ ክርስቲያኑ እዚያ እንዲቀር እንደተደረገ ታሪክ የሚመሰክረው ነው። ስለዚህ ዛሬ ወገኖቻችን ላይ ያደረሱት ምናልባት ከዚህ የተለየ ባህሪ ያላቸውና ራሳቸውን ማን ብለው እንደሰየሙና በምን እንደሚንቀሳቀሱ ስለምታውቁ በዚያ ካልሆነ በስተቀር ኢትዮጵያዊ አንድነቱን ይፈልገዋል። በአንድነት መኖርን ይፈልጋል። ይሄ ጠባይ የትም ቦታ ላይ ቢሆን መኖር አለበት። እነዚህ ጀግኖች ኢትዮጵያውያን የሃይማኖት አርበኞች እኮ በዚህ ጸንተው ነው። እስመ በእንቲአሁ ይቀትሉነ ወኮነ ከመ አባግዕ ዘይጠብሑ። አዎ፣ እኛ ስላንተ ሁልጊዜ እንገደላለን ተብሎ እንደተጻፈው ማለት ነው በዳዊት መዝሙር፣ መዝሙር 43 ላይ ወኮነ ከመ አባግዕ ዘይጠብሑ፣ እንደ በጎችም ሁልጊዜ እንታረዳለን። አዎ፣ ተንሥእ እግዚኦ ወለምንት ትነውም፣ አቤቱ ጌታ ሆይ ተነሳ፣ ለምን ትተኛለህ? አምላካችን ሆይ እባክህ ተነሳ። ሀገራችን ኢትዮጵያን።